እንደ አንድ ኢትዮጵያዊ ዜጋ የታላቁ ህዳሴ ግድብ ሁለተኛ ዙር ሙሌት መጠናቀቁን ስሰማ ታላቅ ደስታ ነው የተሰማኝ። ይኸውም ዓለም ኢትዮጵያን ከህግ ውጪና ከፍትህ ውጪ በማስገደድ የፖለቲካ የበላይነትና የኢኮኖሚ የበላይነት በመጠቀም አገሪቱ የራሷን ሀብት በራሷ አቅም የመጠቀም መብቷን የማሳጣት ተልዕኮ ያሸነፍንበት የሰበርንበት በመሆኑ እንደ ዜጋ ብቻም ሳይሆን እንደ አንድ ፍትህን ለመፈለግ እንደተነሳች ሀገር ስኬታማ መሆኗን በመመልከቴ እጅግ በጣም ከፍተኛ ደስታና ኩራት ነው የተሰማኝ።
እንደ አንድ ኢትዮጵያዊ በጣም ማለት ለእኔ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ በጣም ደስ የሚልና የሚጠበቅ በጉጉት የሚጠበቅ ነገር ነበረ። ስለዛ ለዚህ ስለበቃን ደስ ብሎኛል በጣም።
የአሁን ንግግሮች ያሳካ ይመስለኛል። ያ ማለት በሁሉም ሰው መገንባቱና በግሌ እኔም በራሴ ወጪ መገንባቱ ስሜቱ እንዲሰማኝና ሁሉም ሰው አሁንም የሚመጡ አደጋዎች ያው በጋራ ለመመከት የታሰበ ያደረገ ነው።
ኢትዮጵያዊነት እንደ አዲስ የተነሳበት ጊዜ ነው ብዬ አስባለሁኝ። እንደ አንድ መንግስት ሰራተኛ ደግሞ ከደሞዜ በማዋጣት ደሞዜን በየወቅቱ ቦንድ በመግዛት እና እነዚህ እነዚህ የመሳሰሉ አስተዋጽኦዎች አበርክቻለሁ። ከዛ ውጪ ሀገሪቱ በምትፈልጋቸው ማናቸውም አይነት ግድቡን ለማሳካት በሚደረጉ እገዛዎችና ድጋፎች ላይ ለመሳተፍ ቁርጠኝነቱ ነበረ በሁላችንም ዘንድ። እንደዛውም መንግስት በጠራው ማናቸውም ድጋፎች ላይ ተሳትፎ አድርጌያለሁ።
ቦንድ እኔ ከመጀመሪያ ጀምሮ by the way ከመንግስት ሰራተኛ ግዢ መፈጸም ከጀመረበት ሰዓት ጀምሮ ግዢው እየፈጸምኩ ነው። አሁንም ቢሆን ይሄ contribution ቢመጣ በበለጠ በፊት ከነበረኝ በበለጠ because ምናልባት አሁንም ገቢ ሊያስፈልግ የሚችልበት time ላይ ነው። በጣም ጥንካሬ ሊያስፈልግ የሚችልበት የተለያየ የጥበቃ አካላቶችም እንዲጠናከሩ ሊሆን ይችላል። የተለያየ ሎጂስቲክ የሚያስፈልግበት ወቅት ስለሆነ ከሌላው ጊዜ በተለየ ይሄንን contribution ለማድረግ ራሴ እንደ ግል ዝግጁ ነኝ ማለት ነው።
ብዙ መስራት የሚቻልበት ሀገር ነው ኢትዮጵያ። በዚህ በ power እጥረት የተነሳ ደግሞ ስንት ፋብሪካዎች፣ ብዙ የሚሰሩ ስራዎች ወደኋላ እየቀሩ ነው። ስለዚህ የኢንዱስትሪውን እንትን የተሻለ ደረጃ ከፍ ያደርጋል ብዬ አስባለሁ።
ኢትዮጵያውያን በአንድነት ከቆሙ ማንም በየትኛውም ኃይልና አቅም አንዳች የምድራችን ኃይል ኢትዮጵያን ከጀመረችው ወይም ካሰበችው ጉዳይ ላይ ሊያስቆማት ወይም ሊያስተጓጉላት እንደማይችል ምስክርነት የሰጠ ነው። ስለዚህ ወደፊትም ቢሆን የሚመጡ ማናቸውንም ችግሮች face ማድረግ የሚቻለው በአንድ ኢትዮጵያዊነትን በማክበርና ኢትዮጵያዊነትን በደም ውስጥ በመቀላቀል በአጥንትም በደምም የሚከፈለውን መስዋዕትነት አባቶች እንደከፈሉት እንዳለፈው ጊዜ ይሄኛውም ትውልድ ለመክፈል ዝግጁ ሆኖ መቆም መቻል አለ።